ዐለይሂ ወሰለም የነቢዩ ኡመቶች የሚደሰቱበት በደስታ በፍቅር በናፍቆት የሚጠብቁት የሚጠባበቁት የሆነ ትልቅ እንግዳ ፊት ለፊታችን ይገኛል ማለት ነው። ይህ ወር የመልካም ነገራቶች ሁሉ መከማቻ የሆነ ወር፣ የበረካ ወር፣ የአላህ ተባረከ ወተዓላ ስጦታዎች የአላህ ችሮታዎች የሚበዙበት ወር ነው። ረመዳን በመምጣቱ ይደሰቱ ነበረ። ለሰሓባዎቻቸውም ያበስሩ ነበረ። ከተናገሩት ንግግር ውስጥ ይሄ ረመዳን በእርግጥ መጣላችሁ አሉ። ቱፍተሑ ፊህ አብዋቡል ጀና፣ የጀነት በሮች የሚከፋፈቱበት ወር፣ ወቱግለቁ ፊህ አብዋቡ ናር፣ የእሳት በሮች የሚዘጋጉበት የሚደነቀሩበት ወር። ሻዕባን ላይ ዝግጅት ልናደርግ ይገባል ማለት ነው። አንደኛ ቀዳእ ካለብን ቀዳእ ማውጣት፣ ሁለተኛ ሻዕባንን በመጾም። والسلام على أشرف الأنبياء والمرسلين نبينا وحبيبنا وقدوتنا وقرة عيننا محمد بن عبد الله وعلى آله وصحبه أجمعين. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وآله وصحبه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار. ثم أما بعد، إن شاء الله تعالى አጠር ባለ መልኩ የምንተዋወሰው ረመዳንን እንዴት እንቀበል ወይም የረመዳን አቀባበል ሁኔታን የምንዳስስበት አጭር የሙሐደራ ፕሮግራም ነው የሚሆነው بإذن الله تعالى። ምክንያቱም አሁን ያለንበት ወር ሸህር ሻዕባን የሻዕባን ወር ነው። ቀጥሎት የሚመጣው ወር ደግሞ የወራቶች ሁሉ አለቃ የሆነው ወር ሸህሩ ረመዳን የረመዳን ወር ነው። ስለዚህ ኡመተ ልእስላም ኡመተ ሙሐመድ ሰለላሁ ዐለይሂ ወሰለም የነቢዩ ኡመቶች የሚደሰቱበት በደስታ በፍቅር በናፍቆት የሚጠብቁት የሚጠባበቁት የሆነ ትልቅ እንግዳ ፊት ለፊታችን ይገኛል ማለት ነው። ይህ ወር የመልካም ነገራቶች ሁሉ መከማቻ የሆነ ወር፣ የበረካ ወር፣ የአላህ ተባረከ ወተዓላ ስጦታዎች የአላህ ችሮታዎች የሚበዙበት ወር ነው። ሸህሩ ረመዳን አልሙባረክ የተባረከ የሆነ የረመዳን ወር الذي أنزل الله جل وعلا فيه القرآن አላሁ ተባረከ ወተዓላ ቁርአንን ያወረደበት ወር ነው። ስለዚህ የምንደሰትበት ታላቁ ወር ነው። ይህን ወር እንዴት መቀበል እንዳለብን፣ ይህንን ወር እንዴት ማስተናገድ እንዳለብን አላ ዕልም መሆን ይገባናል፣ ቅድሚያ ማለት ነው። አልኢማም አሕመድ ሱነናቸው ላይ በዘገቡት ሐዲስ አነስ ብን ማሊክ ረዲየላሁ ዐንሁ በሚያስተላልፈው የአላህ መልእክተኛ ሰለዋቱ ረቢ ወሰላሙ ዐለይህ ምን ይላሉ? هذا رمضان قد جاء تفتح فيه أبواب الجنة وتغلق فيه أبواب النار وتسلسل فيه الشياطين። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ረመዳን በመምጣቱ ይደሰቱ ነበረ፣ ለሰሓባዎቻቸውም ያበስሩ ነበረ። ከተናገሩት ንግግር ውስጥ ይሄ ረመዳን በእርግጥ መጣላችሁ አሉ። ትፍተሑ ፊህ አብዋቡል ጀና፣ የጀነት በሮች የሚከፋፈቱበት ወር፣ ወቱግለቁ ፊህ አብዋቡ ናር የእሳት በሮች የሚዘጋጉበት የሚደነቀሩበት ወር፣ ወቱሰልሰሉ ፊህ ሸያጢን ሰይጣናቶች በሰንሰለት የሚታሰሩበት ወር መጣላችሁ እያሉ ለሰሓባዎቻቸው ያበስሩ ነበር ረሱሉላህ ዓለይሂ ሰላቱ ወሰላም ማለት ነው። በዚህ ሐዲስ ውስጥ ቢሻራ አለ፣ ተህኒ አለ፣ ተርጊብ አለ፣ ተርሂብ አለ። ለምንድን ነው የኢማን ሰዎች ኢማን ያላቸው ሙእሚኖች ነፍሳቸውን እንዲያዘጋጁ ነው ለዒባዳ ለጣዓ ይህንን ወር በመልካም አቀባበል እንዲቀበሉት ዝግጅት ላይ እንድንሆን ለማነሳሳት ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ልተናፉስ ፊ ጣዓት በመልካም ነገር ላይ እንድንሽቀዳደም በጽድቅ ነገራቶች ላይ እንድንሯሯጥ ራሳችንን ዝግጁ እንድናደርግ ነው የአላህ መልእክተኛ ሰለዋቱ ረቢ ወሰላሙ ዐለይሂ በዚህ ሐዲስ ላይ እያበሰሩን ያሉት ማለት ነው። የዚህ የረመዳን ወር ልዩ ነገሮች የረመዳን ወር መለያዎች በጣም ብዙ ናቸው። በዚህም ዙሪያ እጅግ በጣም ብዙ የሆኑ ሐዲሶች መጥተዋል ማለት ነው። ከመጡት ሐዲሶች ውስጥ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ ፊማ ረዋሁ الترمذي في سننه من حديث أبي هريرة رضي الله عنه إذا كان أول ليلة من شهر رمضان ከረመዳን ወር የመጀመሪያው ሌሊት ሲሆን አሉ ረሱሉላህ ዐለይሂ ሰላቱ ወሰላም፣ የመጀመሪያው ሌሊት ሲሆን ሱፊደት الشياطين ومردة الجن ሰይጣናቶች ይታሰራሉ። እግር ታንገት ነው የሚታሰሩት። እንደውም አመፀኛ የሆኑ አጋንንቶችም ይታሰራሉ። ወጉሊቀት አብዋቡ ናር የእሳት በሮች ሙሉ በሙሉ ይደነቀራሉ፣ ይዘጋሉ። ፈለም ዩፍተሕ ሚንሃ ባብ ከእሳት በሮች ውስጥ አንድም በር አይከፈትም አሉ ረሱሉላህ ዐለይሂ ሰላቱ ወሰላም። ወፉቲሐት አብዋቡል ጀነህ የጀነት በሮች ደግሞ ይከፋፈታሉ። ፈለም ዩግለቅ ሚንሃ ባብ የጀነት በሮች አንድም በር እንኳ አይዘጋም በረመዳን ውስጥ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ወፉቲሐት አብዋቡል ጀነህ ፈለም ዩግለቅ ሚንሃ ባብ ወዩናዲ ሙናድን ተጣሪ ይጠራል። ሹፉ ያ ዒባደላህ፣ ወዩናዲ ሙናድን ተጣሪ ይጠራል። ምን ብሎ? ያ ባጊየል ኸይር አቅብል ወያ ባጊየ ሸር አቅሲር ወሊላሂ ዑተቃኡ ሚነ ናር ወዛሊከ ኩለ ለይለህ። ያ አላህ፣ ተጣሪ ይጠራል። ምን ብሎ ነው የሚጠራው? ያ ባጊየል ኸይር አቅብል፣ አንተ ኸይርን የምትፈልግ፣ ለኸይር የምትጓጓ፣ ለጥሩ ነገር ተነሳሽነት ያለህ፣ በጎ ነገር መልካም ነገር የምትወድ የሆንክ፣ ጀነትን የምትፈልግ፣ ደስታን የምትፈልግ፣ ቀብርህ እንዲሰፋልህ አላህ ፊት ስትቀርብ አላህ ወዶልህ አላሁ ተባረከ ወተዓላ ወዶ እንዲያቀርብህ የምትፈልግ፣ ጀነት የምትፈልግ፣ ያ ባጊየል ኸይር አቅብል፣ በመልካም ነገር ላይ ፊትህን አዙር ና ቶሎ። ይሄ ረመዳን የመልካም ስራዎች የመልካም ነገሮች የጀነት ሰዎች መሽቀዳደሚያ ወር ነው። አቅብል ና ቶሎ ፊትህን አዙርና። ወያ ባጊየ ሸር ሸርን ለመስራት የምትፈልግ፣ ለኃጢአት ለወንጀል ለእኩይ ለክፉ ድርጊት የተሰማራህ ደግሞ አቅስር ተቆጠብ። ይሄ ወር አመፀኞችን፣ አምባገነኖችን፣ ኃጢአተኞችን አያስተናግድም። ቱብ ኢለላህ ወደ አላህ ተመለስ፣ ከኃጢአትህ ከወንጀልህ ተቆጠብ። ወሊላሂ ዑተቃኡ ሚነ ናር አላሁ ተባረከ ወተዓላ በዚህ ወር ማለትም በረመዳን ከእሳት ነፃ የሚያወጣቸው ሑር የሚላቸው ባሮች አሉት። ወዛሊከ ኩለ ለይላ ይሄም የሚሆነው በየሌሊቱ ነው። የረመዳን እያንዳንዷ ሌሊት ከእሳት ነፃ ሑር የሚባሉ የጀነት ናቸው የሚባሉ ከጀሃነም ነፃ የሚወጡ እያንዳንዱ የረመዳን ሌሊት ላይ አላህ ባሪያዎች አሉት። ያ አላህ ረመዳን ይሄ ብቻ እንጂ ፈድል ባይኖረው ደረጃ ባይኖረው ለረመዳን ከአመት እስከ አመት ልንዘጋጅለት የሚያስችል የሆነ ምክንያት ነው። ይሄ ብቻ ማለት ነው።
ስለዚህ በዚህ ሐዲስ ውስጥ አምስት ክስሳዎች አግኝተናል። አምስት መለያዎች። አንደኛው ምንድን ነው? ሰይጣኖች በዚህ ወር ይታሰራሉ። ነዓም። ምክንያቱም ሰይጣኖች አሸያጢን የሰው ልጆችን ወደ ጀሀነም በር የሚመሩ፣ የሰው ልጆችን በወንጀል ላይ የሚጎተጉቱ፣ የሰው ልጆችን ወደ ጀሀነም በር የሚመሩ የሰው ልጅ ጠላት የሆኑ ፍጡሮች ናቸው። ከሰይጣኖች አዛ ከዳንን በመልካም ነገር ላይ በጀነት መንገዶች ላይ እንበረታለን። ሰይጣን ጠላታችን ነው። እኛ የማናየው እሱ የሚያየን። ከሰይጣን ከተጠበቅን ዒባዳችን ሙሉ ይሆናል፣ አተም ይሆናል፣ አዕዘም ይሆናል። ሁለተኛው ፈዲላ ከሶስተኛው ጋር የጀነት በሮች ይከፈታሉ፣ የእሳት በሮች ይዘጋሉ። ይሄ ከሆነ በዚህ በረመዳን ጀነት ውስጥ የሚያስገቡንን መልካም ነገራቶች ለመስራት እጅግ በጣም ልነሳሳ ይገባል ማለት ነው። አራተኛው መለክ ምን መላኢካ፣ ከመላኢካዎች የሆነ መላኢካ ይጠራል። ያ ባጊየል ኸይር አቅብል ወያ ባጊየ ሸር አቅስር። ምንም እንኳ በረመዳን ወር ሌሊት ላይ ወይም ቀን ላይ ይህንን ተጣሪ በጆሮአችን ባንሰማውም እንኳን በተጨባጭ ይሄ ጥሪ ረመዳን ላይ ይሄ ጥሪ ይስተጋባል። ለዚህ ጥሪ አዎንታዊ ምላሽ መስጠት አለብን። መልካም ስራ በመስራት ከመጥፎ ነገር በመራቅ። ምክንያቱም ይህን የተናገሩት አሳዲቁል መስዱቅ ረሱሉላህ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም ናቸው። ረመዳን ውስጥ በምንገባ ሰዓት ይህንን ነገር ማስተዋል አለብን። ያ ባጊየል ኸይር አቅብል ወያ ባጊየ ሸር አቅሲር የሚል ጥሪ ለእያንዳንዳችን በነፍስ ወከፍ እየተጠራን ያለ ነው። ከዚህ የምንረዳው ምንድን ነው? ሰዎች ለሁለት ይከፈላሉ። አንዳንዶቹ ነፍሳቸው ኸይርን የሚፈልጉ፣ አንዳንዶቹ ደግሞ ነፍሳቸው ሸርን የሚፈልጉ ሰዎች አሉ ማለት ነው። የመጀመሪያዎቹ የሰው ክፍል تريد الخير يعني ኸይርን የሚፈልጉ አሉ ማለት ነው። ኸይርን የሚያፈነፍኑ ጥሩ ነገር የሚወዱ አሉ። ሌላኛው ደግሞ አላህ ይጠብቀንና ነፍሶቻቸው ሸርን የሚፈልጉ መጥፎን ነገር ኃጢአት፣ يا باغي الخير أقبل፣ ይሄ የመጀመሪያው ክፍል ነው። ويا باغي الشر أقصر። ስለዚህ እኔም አንተም እያንዳንዳችን የራሳችን ነፍስ ፍላጎት መፈተሽ አለብን። ያኒ ነፍሶቻችን ኸይርን ነው የሚፈልጉት ወላ ሸርን? ወደ ኸይር ነገር ነው የሚዘነበሉት ወላ ወደ ሸር ነገር ነው የሚዘነበል? ወደ ኸይር የሚዘነበል ነፍስ ካለን በዛው ላይ መጨመር አለብን። ወደ ሸር የሚዘነበል ነፍስ አመለካከት ዝንባሌ ካለን ደግሞ ነፍሳችን أقصر ማለት አለብን። ተቆጠቢ ነፍሴ፣ ያኒ ከጫማችን ስር ማድረግ አለብን። ነፍሳችንን ልጓሟን መያዝ አለብን። ሙጃሃዳ መታገል አለብን። ከሸር ነገር ከኃጢአት ከመጥፎ እሳቤና ዘነባሌ ራሳችንን መቆጠብ አለብን። አላህን እንድትገዛ ከአላህ ተባረከ ወተዓላ ፍላጎቶች ስር ነፍስያችን ዝቅ እንድትል መታገል መቻል አለብን። ያ ሌላኛው አላሁ ተባረከ ወተዓላ በረመዳን ወር ውስጥ ከእሳት ነፃ የሚያወጣቸው በእያንዳንዱ ሌሊት መኖሩ ነው። ይህ ትልቅ ፈድል ነው፣ ትልቅ ደረጃ ነው። ይሄ አድል ይሄ ፈድል ይሄ ደረጃ ያለው የሆነው ረመዳን ፊት ለፊታችን ላይ ከሆነ እንዴት እንቀበለው? አጠር አጠር አድርጌ ሳቀርበው የመጀመሪያው ረመዳን የምንቀበለው ብልዕልም በእውቀት ነው። የረመዳንን አሕካሞች በመማር ሙፍሲዳቶቹን፣ ሙብጢላቶቹን፣ አርካኖቹን ወከዛሊክ ሱነኖቹን፣ ሙስተሐባቶቹን፣ አዳቦቹን፣ የረመዳንን ስነ ስርዓት አስፈላጊ የሆኑ ነገራቶችን፣ መከልከል ያለብንን ነገር፣ ጾምንም ያበላሹ የሆኑ ነገራቶች እንዲሁም የጾም ማዕዘን የሆኑ አርካኖቹን በማወቅ ረመዳን እንቀበለዋለን። بالعلم በእውቀት ነው የምንቀበለው። የመጀመሪያው ማለት ነው። ስለ ረመዳን በመማር አሕካሞቹን ማንበብ የምንችል ከሆነ በማንበብ፣ የማንችል ከሆነ በመጠየቅ። فاسألوا أهل الذكر إن كنتم لا تعلمون፣ የማያውቅ የሆነ ሰው የእውቀት ባለቤቶችን ጠይቁ ነው የተባለው። ነዓም፣ ይሄ ነጥብ እጅግ በጣም ወሳኝ የሆነ ነጥብ ነው። ስለ ረመዳን መማር፣ ስለ ረመዳን ማንበብ፣ ስለ ረመዳን መጠየቅ ከረመዳን በፊት የሚያስፈልገን የሆነ ነገር ነው ማለት ነው። ሁለተኛ ደረጃ ቀዳእ ያለብን የሆነ አካል የጾም ቀዳእ ካለብን ያንን ቀዳእ በማውጣት ረመዳን ልንቀበለው ይገባል። የጾም ቀዳእ ያለብን ቀዳእን በማውጣት ረመዳን ልንቀበለው ይገባል። ይሄ ሌላኛው ነጥብ ነው ማለት ነው። ቀዳ ያለብን ማንኛችንም ረመዳን ከመግባቱ በፊት خصوصا في هذا الشهر በዚህ ወር ላይ ቀዳአችን ልናወጣ ይገባል ማለት ነው። የረመዳን ሊሆን ይችላል፣ የሌላም ጾም ሊሆን ይችላል። ሌላኛው ረመዳን ከምንቀበልባቸው ነገራቶች ውስጥ ረመዳን በአብዛኛው የሁለት ዒባዳዎች ወር ነው። የጾምና የቲላወቱል ቁርአን፣ ቁርአንን የምናነብበት ወር ነው። ምክንያቱም ቁርአን የወረደው በረመዳን ነው። شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። يعني ይሄ ቁርአን የወረደው ረመዳን ላይ ነው። ረመዳን ላይ በብዛት ቁርአን ልናነብ ይገባል። ረመዳን ላይ ጾሙን ተቋቁመን በሚገባ መልኩ ለመጾም፣ ረመዳን ላይ ቁርአንን በተገቢው መልኩ ለመቅራት ሻዕባን ላይ ወይም አሁን ያለንበት ወር ላይ መለማመድ አለብን። ጾምን መለማመድ፣ ቲላወቱል ቁርአንን በብዛት እዚህ ወር ላይ በማንበብ ረመዳን ላይ በተሻለ መልኩ እንድናነብ ቁርአንን ያግዘናል። ለዚህም ሻዕባንን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በአብዛኛው ይጾሙት ነበር። አብዛኛውን ይጾሙት ነበር ሰለዋቱ ረቢ ወሰላሙ ዐለይሂ። ስለዚህ ሻዕባንን መጾም አለብን። ሙሉ በሙሉ ባይሆንም አብዛኛው። ዓኢሻ ረዲየላሁ ተባረከ ወተዓላ ዐንሃ ኡሙል ሙእሚኒን ከነ የሱሙ ኩለሁ ትላለች። አብዛኛውን ይጾሙት ነበር ረሱሉላህ ዓለይሂ ሰላቱ ወሰላም ሻዕባን። የአላህ መልእክተኛ ከወራቶች ውስጥ በብዛት የሚጾሙትን ወር አልተመለከትኩም ከሻዕባን የበለጠ። ከ11ዶቹ ወሮች በብዛት የሚጾሙት ወር ሻዕባን ነበረ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ይሄ ምንድነው? የጾሙን ወር ለመቀበል ነው። በጾም ለመለማመድ ዝግጅት ነው። ወከዛሊክ ከስረቱ ቲላወት አልቁርአን ፊ ሀዘ ሸህር፣ ሻዕባን ላይ ቁርአን መቅራትን ማብዛት፣ ረመዳን ላይ በተሻለ መልኩ ራሳችንን ዝግጁ ለማድረግ፣ ረመዳን ላይ ካሁኑ በተሻለ መልኩ ቁርአንን ለመቅራት ሻዕባን ላይ መዘጋጀት አለብን ማለት ነው። ባረከላሁ። ይሄ ሻዕባን ራሱ ሰለፎች ዘንድ የቁርአን ወር በመባል ይጠራ ነበር። የቁርአን ወር፣ ምክንያቱም ሻዕባን ላይ ሰለፎቻችን በጣም ቁርአንን አብዝተው ይቀሩ ነበረ። እማ ፊ ረመዳን፣ ረመዳን ላይማ ከሆነ ከሰለፎች የመጡ መንቁላቶች፣ አታሮች ከኛ ተጨባጭ ጋር ስናነጻጽራቸው እጅግ በጣም የሚያሳዝን ነው። ያ ኢኽዋን፣ አላ አይ ሓል በምንችለው ያክል ሻዕባን ላይ ዝግጅት ልናደርግ ይገባል ማለት ነው። አንደኛ ቀዳእ ካለብን ቀዳእ በማውጣት፣ ሁለተኛ ሻዕባንን በመጾም። ሻዕባንን መጾም የሚለው ነጥብ በተመለከተ አንድ ሐዲት አለ። ኢዘ እንተሰፈ ሻዕባን ፈላ ተሱሙ ሚል፣ ሻዕባን ግማሽ ከሆነ በኋላ አትጹሙ የሚለውን ሐዲት በተመለከተ ዑለማዎች ሰነዱል ሐዲትን በተመለከተ፣ የሐዲቱን ሰነድ በተመለከተ ሁለት ቀውል አላቸው። ሚንሁም መን ሰሐሐ ወሚንሁም መን ضዐፈ። ሐዲቱን ደዒፍ ነው ያሉ አሉ፣ ሰሒህ ነው ያሉ አሉ። ወሚመን ሰሐሐ አልሐዲት الإمام الألباني رحمه الله ሐዲቱን ሰነዱ ጤነኛ ነው ካሉት ውስጥ አልኢማም አልአልባኒ ይገኙበታል። ሐዲሱን ተውጂህ ከማድረግ አንጻር ደግሞ የሐዲሱ መልእክት እንዴት ነው የሚለውን በተመለከተ بالنسبة لتفسير الحديث ዑለማዎች ብዙ አቅዋል አላቸው። ከነዛ አቅዋሎች ውስጥ إذا انتصف شعبان فلا تصوموا ማለት ሰውየው የሻዕባን ወር ሲገባ አይጾምም። 14ኛው ቀን አልቆ 15ኛው ቀን ሲገባ ጾም ይጀምራል። ይሄ ነው የተከለከለው። إذا انتصف شعبان فلا تصوموا ማለት ስራዬ ብሎ ጠብቆ ተጠባብቆ 15ኛው ቀን ሲደርስ መጾም የለበትም ማለት ነው። من أوله ከጾመ ግን ከመጀመሪያው ጾሞ ከሆነ من أوسطه ቢጾም ችግር የለውም ማለት ነው በሚለው ተርጉመዋል። ኢማም ኢብኑ ባዝ رحمه الله تعالى ይህንን ቀውል ገድፈውታል رحمه الله تعالى። وللعلماء تفاسير أخرى ለዑለማዎች ሌሎችም ተፋሲሮች አሏቸው። على أي حال መጾም አለብን ነው። بارك الله فيكم وجزاكم الله خيرا። ሌላኛው تلاوة القرآن ነው። تلاوة القرآن ን አብዝተን መቅራት አለብን ለረመዳን ለመዘጋጀት ሲባል። الله تبارك وتعالى ሁላችንም ለመልካምና ለኸይር ነገር ይወፍቀን እያልኩኝ አላህ ረመዳንን ጾመው ከእሳት ነፃ ከሚወጡት ጀነትን ከሚሸለሙት ባሮቹ ያድርገን እያልኩኝ ንግግሬን እዚህ ላይ እቋጫለሁኝ። أقول هذا القول وأستغفر الله لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم والبر الكريم.